አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ አያትና የማምቱ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ እንደምታዩት ፈገግታ አለ፣ ፈገግታ አለ፣ ደስታ አለ። ያው እንግዲህ ደስታዬን ደግሞ ወደ እናንተ ለማካፈል ብቅ ብያለሁኝ ማለት ነው። እንግዲህ ወደ መጀመሪያ ቪዲዮውን እንዳያችሁት ያው ብዙዎቻችሁ እንግዲህ እንዴት ሆነች፣ በሰላም አላህ ሁለት ያድርግሽ። በመጀመሪያ እንግዲህ ሀያት ያው ምጥ ተይዛ ሐኪም ቤት ገብታ ነበር። በጣም አሟት ነበረ። እንዴት ነው ግን ሁለተኛ ምጥ ይለያል እንዴ ከመጀመሪያው? እንዲህ በአብዱ መጂድ አይነት እኮ ያሁነኛው እንዲህ አስጨነቀን፣ አስጠበበን፣ በጣም ፈተናችንን ፈትኖናል፣ እሷንም እኛንም ማለት ነው። እና አልሐምዱሊላህ ረብል ዓለሚን ሀያት በሰላም ወልዳለች። አልሐምዱሊላህ ረብል ዓለሚን ደስ ብሎናል። እናንተም ደግሞ ደስ ይበላችሁ ቤተሰቦቻችን ማለት ነው። እና አልሐምዱሊላህ ረብል ዓለሚን ያው እንግዲህ አዳሯን ነበር የጀመራት ቤት። ያው የሆነ የከርባም አይታችሁት እንደሆነ መጀመሪያ ቪዲዮ እሱን ያው ወገቧን እያንቃቃን እዛው ቤት ብዙ ቆይታ ቆየች በኋላ ግዴታ ያው ምጡ ያፋፍማት ኃይል ሲያወጣ መንቀሳቀስ ሳትችል ስትቀር ቀጥታ ወደ ሐኪም ቤት ከሄድን በኋላ ያው ሐኪም ቤት ገባች። ያው ሁላችንም ጭንቅ ላይ ነበር፣ እኛም እናንተም ቤተሰብም። አልሐምዱሊላህ ረብል ዓለሚን ያው በሰላም ወልዳለች ማለት ነው። ደስ ብሎናል። እናንተም ደስ ይበላችሁ እና እስኪ ደስ ያላችሁ እስኪ like አድርጉ፣ share አድርጉ። ደስ ያላችሁ ማለት ነው። በሰላም መውለዷ ደስታችን የኛ ደስታ የእናንተ ደስታ ከሆነ like share አድርጉ። ቤተሰቦቻችን ከጎናችን ሆናችሁ በዱዓ ተጨንቃችሁ ተጠባችሁ አብሽሩ፣ አይዟችሁ፣ ኢንሻአላህ በሰላም ትወልዳለች፣ ምንም አትሆንም፣ አይዞሽ፣ አብሽሩ ላላችሁ እናንተ ራሱ በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ይበል። ጭንቅ ጥብብ ያላችሁ ጭንቀታችሁን አላህ ከላያችሁ ላይ ያንሳላችሁ እላለሁኝ። እና እናትነት በጣም ከባድ ነው። ያው እሷ ብትደክምም ቢያማትም ከውጭ ያለ ሰው ደግሞ መጨነቁ መጠበቡ አይቀርም። በተለይ በተለይ ባል ማለት ነው። ባል እኮ አያመጥም እንጂ ከሷ የበለጠ ምጥ ነው የሚይዘው። ምክንያቱም በቃ በሰላም ትወልድ የሆነ ምን ብለዋት ይሆን፣ ከጽንሱ ጋር ከልጁ ጋር ምን አይነት ኢንፌክሽን ተፈጥሮ ይሆን የሚለው ብዙ በአእምሮ ብዙ ነገር ይሰጀላል። እኛ በተለይ አብዛኞቹ ወንዶች አይጨነቁም ማለት አይቻልም። ወንድ ምን አለበት የሚባል ነገር አለ። ወንድ ጭራሽ ከእሷ ብሶ ነው አእምሮ ሌላ ቦታ የሚገባው የሚጨናነቀው። እና ያው እንግዲህ ወለዴ ሲባል ደግሞ አልሐምዱሊላህ ረብል ዓለሚን ይባላል። እና ከምንም በላይ እና ውድ ቤተሰቦቼ ከምንም በላይ ምስጋና ይገባው ለአላህ አልሐምዱሊላህ ረብል ዓለሚን። እና ያው ብዙም የምላችሁ ነገር የለም። የዛሬ የመጣሁት ያው ይሄንን ለእናንተ መልእክት ለማድረስ ነው። ኢንሻአላህ ደግሞ በቀጣይ ከእሷ ጋር መተን ደስታችንን በጋራ የምንካፈል ይሆናል ማለት ነው። ኢንሻአላህ እንግዲህ አሁን መስተሽፋ ናት። መስተሽፋያው እንግዲህ የራሳቸው የሆነ ሕግ ስላላቸው መቼ ትወጣለች፣ መቼ ይወጣሉ የሚለውን ወደ እናንተ እንመጣለን ማለት ነው ኢንሻአላህ። እና እኔ እንደ አጠቃላይ የምለው እንግዲህ ላልወለዳችሁም ደግሞ አላህ ይወፍቃችሁ። በተለይ ትዳር ኑሯችሁ ልጅ ያልሰጣችሁ አላህ ይወፍቃችሁ። አብሽሩ። ዋናው ነገር ሶብር ነው። ሁሉም ነገር በአላህ ትእዛዝ እስከሆነ ድረስ አላህ ልጅ ይወፍቃችሁ። አብዛኞቻችሁ ትዳር ይዛችሁ ልጅ ለመውለድ በጣም ልባችሁ ሱቅሱቅ ብሎ ልጅ ያልሰጣችሁ ብዙዎቻችሁ አላችሁ። ኢንሻአላህ ሁሉም ነገር በአላህ ፈቃድ እስከሆነ ድረስ በሶብር አላህን በመለመን አብሽሩ፣ ኢንሻአላህ ይወፍቃችኋል ማለት ነው።
እንግዲህ ትዳርም የሌላችሁ ደግሞ መልካሙን ትዳር አላህ ይወፍቃችሁ። እና በጣም አጋጣሚ ደግሞ በመሀል ትንሽ ተደናግጠን ነበር። ከዶክተሮቹ የተሰማ መልእክት ትንሽ ችግር አለ ጽንሱ ላይ እና ተረጋጉ ምናምን። እኛም ብዙ ጊዜ እየደጋገምን ስንጠይቃቸው ሐኪሞቹን ተረጋጉ፣ ገና ናት፣ እንዳውም ችግር አለ ትንሽ ምናምን ሲሉን፣ ከዛ በኋላ እኛ እኔ እንጃ ወዴት እንደምንሄድ ራሱ ግራ ግብት ነበር ያለን ማለት ነው። በጣም ተጨናንቀን ነበረ። እሷ ያለችበት ሁኔታ፣ ጽንሱ ያለበት ሁኔታ አስቸጋሪ ነው ምናምን ሲሉት በጣም ተጨናንቀን ነበረ። ከዛ ከትንሽ ተቆየን በኋላ ያው ብዙ አእምሯችን ብዙ ነገር እንትን ተሐየላል፣ ብዙ ነገር እናስባለን እንኳን ከዶክተር ብለው ማለት ነው። እና አልሐምዱሊላህ ረብል ዓለሚን ከትንሽ ሰዓት በኋላ እነሱ ጠርተው ሰላም ወልዳለች ሲሉን ደግሞ በጣም ደስ አለን ማለት ነው። እና መጨነቅ እንዳለ ሁሉ መደሰትም አለ፣ መደሰትም እንዳለ ሁሉ ደግሞ መከፋትም አለ ማለት ነው። እና ሁሉንም ነገር የሚያስተካክለው የሚያሳምረው አላህ እስከሆነ ድረስ እኛ ጥሩ ከሆን አላህ ጥሩ ነገር ነው የሚገጥመን። አልሐምዱሊላህ ረብል ዓለሚን። ሁላችሁንም ቢሆን እንወዳችኋለን፣ እናከብራችኋለን። ሰላማችሁ ብዝት ይበልልን። የሰው ደስታ የሚያስደስተው like፣ share አድርጉ። እንዲሁም ደግሞ ለቤታችን አዲስ ከሆናችሁ subscribe አድርጉ። ኢንሻአላህ በቀጣይ ቪዲዮ ደግሞ ከእሷ ጋር ያው ትንሽ ጠንከር ብላ፣ አሁን ብዙም ለቪዲዮ አስቸጋሪ ስለሆነ ትንሽ ጠንከር ብላ ትንቀሳቀስ ከእሷ ጋር ደግሞ ባንድ እንመጣለን ማለት ነው። ከልጃችንም ጋር እስኪ ልጃችንን ላሳያችኋል። ላሳያችሁ፣ አሳየን የምትሉ እስኪ አሳየን የምትሉ በቃ ታወታላችሁ በቀጣይ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሀያትና የመብት ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላሂ ረብል ዓለሚን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እንደምታዩት የመስተሽፋ ልብስ ነው ይሄ። ይሄን ካልለበሱ ውስጥ አያስገቡም።
روح شوف نونو بسرعة، امشي امشي بسرعة بسرعة بسرعة.
ይህንን ለብሻለሁ ማለት ነው። ሁላችሁም እንግዲህ ስለ ሀያት ብዙ ተጨንቃችኋል፣ ብዙ አድርጋችኋል። ጀዛኩሙላህ ኸይር። ሁላችሁም ከልብ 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 አመሰግናለሁኝ። አላህ ይጠብቃችሁ። እና ያው አላስገባኝ ሲሉ ግዴታ መግባት ስላለብኝ በግድ ማለት ነው። አሁን ሀያት ጋር ልገባ ነው። ምን ሁኔታ ነው ያለችው፣ እንዴት ናት የሚለውን ኢንሻአላህ ጥሩ አክባር ወደ እናንተ ይዤ እመጣለሁኝ። ያው አላስገባም ብለው ነበረ። አሁን ያው ፈቅደውልኛል ማለት ነው። አሁን ልገባ ነው። ይኸው እንደምታዩት ልብሱም እንግዲህ ይሄ ነው። ይሄ ተለብሶ ነው የሚገባው። ይሄ ካልተለበሰ ውስጥ አያስገቡም። ኢንሻአላህ ያው ህግ ስለሆነ እንጂ ይሄ ከምንም የሚያድን ነገር የለም። ያው ስስ ልብስ ነው።